እኮ ነሽ። እንዴት ይሆናል ታዲያ? በቃ እሺ፣ በግምትም ቢሆን እንገዛላታለን። እሺ። አይቻልም። ምሳሌ ሐኪሙ እንዳትሮጪ ብሎሻል አይደል እንዴ?
ትንሽ ልሩጥ።
እሺ ምሳሌ፣ ትንሽ ብቻ ግን እሺ፣ ብዙ እንዳትሮጪ፣ ቀስ እያልሽ ምሳሌ፣ ቀስ በይ ምሳሌ፣ ቀስ በይ ምሳሌ፣ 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 አትሩጪ እያልኩሽ እኮ ነው ምሳሌ። ምሳሌ፣ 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 ምሳሌ።
አባቷ አትሩጪ ቢላትም የልጅ ነገር ሆኖባት መሮጥ እፈልጋለሁ ብላ የልብ ህመሟን ቀስቅሳለች። ምሳሌ በቃ ስትወድቅበት የሚያደርገው ግራ ሲገባው እየሮጠ ወደ ሐኪም ቤት ይዟት ሄዷል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱኝ። የምሳሌን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የምሳሌ ድራማ ሲጀምር ሉሊት ተብዬዋ በቃ በሚያደርገው ነገር ስላናደዳት እግሯንም እንግዲህ እንዳትሄድ ወደ ወዲህ እንዳትሄድ ስላደረጋት ተናዳለች። ብሩክን በሚናገረው ነገር መታገስ አቅቶት ነው መሰለኝ በጥፊ ውስጥ ያጠርቅም አድርገዋለች። ብሩክም የሚፈልገውን ነገር እንኳን አይደለም በጥፊ መመለስ ቀርቶ ግንባሯን ይበትንላን ነበር። ግን በማይቻለውና በማይታሰረው ታስሯል። ልጁን ማሳከም የሚችልበትን ቤቱንና ንብረቱን መኪናውን በፍርድ ቤት ተከራክሮ እንትን እንዳይል አሳግታበታለች። መታገስ ስላለበት ጥፊውን ቀምሶ ዝም ብሏል። ልጁ ምሳሌ ፊት ለፊቱ አባቷ ጀግና አባቷ ፊት ለፊቱ እንደዛ ሲመታ ዝም ስላላት የአባቷ ነገር አሳስቧት ማልቀስ ጀመረች። በቃ ቅድስት አይዞሽ ምሳሌ እኔ ወደ ውስጥ እንግባ ብላ አይኗን ሸፍና ይዛ ገብታለች። እኔና አንቺ እንዲህ በቀላሉ አንላቀቅም። አሁን ዝም ያልኩሽ ወድጄ አይደለም እሚይዝ ይዞኝ ነው እንጂ ብሎ ወደ ውስጥ ወደ ክላሱ ንዴቱን ለማብረድ ገብቷል። እንደዚህ ነው እንጂ ገና እሰራልሃለሁ፣ አይኔ እያየ ነው ቤቱን የምትሸጠው እያለች ብቻዋን ማውራት ጀምራለች። ቅድስቴ ምሳሌን ለማረጋጋት አይዞሽ አባትሽ በቃ አሁን እንትን ይላል ይረጋጋል፣ ምንም አይሆንም አታስቢ እያለች ታጫውታት ጀመር። በመንገድ ላይ ዶክተር መንቀሳቀስ አለበት ብሎኛል ብላ በመንገድ እየተንቀሳቀሰች ለዛችሁ ለሩታ ተብዬዋ ነገር ማቀበል ጀምራለች። በቃ ማታ አልሰማሽም፣ ማታ አልሰማሽም ምን እንዳደረግኩኝ በጥፊ ስለው እኮ ምንም ነገር አላለኝም። ብሩክን ነው? አዎ ብሩክን። ምን ይላል የልጁ ነገር አሳስቦና ገና ለገና ገና ምን አይተሽ ገና ስርስር አርጌ እሱንን ሞገስንም ቢሆን ቁጭ አረጋቸዋለሁ። እንዲህ እንደሰሩልኝማ እንዲህ በጥይት መጥቶ እንደዚህ ቆላልፎ እንዳስቀመጠኝማ እንዲህ በቀላሉ አንላቀቅም እያለች ምን ልታረግ ያስበሻለ? ምንም። ያ ሞገስ ተብዬው ደግሞ ቤቱና መኪናውን እገዛለሁ ብሎ ካሰበ ከዚህ በፊት እኔና እሱ ስንሰራ የነበረውን ቪዲዮ ለቅለታለሁ አለች። እንዴ ጠፍቷል ብለሻል ነበር እንዴ? እሱማው ተኛሁበት እንደውም አብሬሽ ልተኛ ብሎ ብሩክ ተብዬው ዛሬ ሌሊት የቴሌግራም የተላላክነውን አጥፍቶብኛል። ግን ደግሞ ሌላ አይጠፋም መረጃ አይጠፋም እሰራለታለሁ እያለች መረጃ ልደብቂ ነው ከኔ አለቻት። አይ እኔ ጋ ይሁን አንቺን ብትሆኒ ከኔ ተቀብለሽ እነሱ ጋር ሄደሽ ማውራትሽ አይቀርም። ስለዚህ መረጃው እኔ ጋ ይሁን አለቻት። ነገር ደብቃታለች። አዲስ የተቀላቀለቻቸው የመንገድ የጎዳና ተዳዳሪ የሆነችው ልጅ ስሟ ጠፍቶብኝ ነው። እሷ በቃ በቅድስት ላይ በምታረገው ነገር፣ ብሩክ ላይ በምታግዘው፣ ብሩክ ላይ አይዞህ በምትለው በምታጠናክረው ነገር ግራ ገብቷታል። ፎንቃ ይዘሻል አይደል? ለነገሩ አንቺ ጸዴ እኮ ልጅ ነች። ከዛች ከርኩስ ሴትዮ ገልግለሽ ለምን አንቺ በቃ የራስሽ አታደርጊውም አለቻት እየቀለደች። በቅድስቴም ተሽኮርምማ ምን እያልሽ ነው ደግሞ? የምን ፍቅር ምናምን ነው? እኔ እንደዚህ አይነት ነገር አይመቸኝም። ደግሞ ጋሽም እንደዚህ አይነት ቀልድ ወይም ደግሞ እንደዚህ የባለጌ ነገር አያውቁም አለች ኮስተር ብላ። እንዲሁ አዘናግታት ምግብ እየሰራች ስለነበር ምሳ ካሮት ሰርቃት ወደ ውጭ ወጥታለች። ነይ ወዴት ነው የምትሄጂው? ይዘሽው ኸርሻ አይደል? ምን አይነቷ ናት? እያለች እየቀለደች ወደ ስራዋ መልሳለች። ማህሌትና ሩታ ተብዬዋ በአንድ እየሆኑ መጣችባቸው።
ምን ልትሆኑ ነው? ውጪ ነው የምንልሽ እኮ ውጪ ነው። ወዴት ነው የምወጣው? አልወጣም እንዴ! ቤቱ የእናንተ ብቻ መሰላችሁ እንዴ? ቆይ ምንድን ነው እናንተ አንዴ ሰው አንድ አውሬ የሚያደርጋችሁ? እያለች ሞባይላቸውን ለመስረቅ ብላ አስባ ነበር፣ ግን ደግሞ አልተሳካላትም። ከትምህርት ቤቱ ሲመለሱ ምሳሌና አባቷ ስለ እናቷ ስለ ሁኔታው እናቷ ከመሞቷ በፊት እና የልጅነቷን ሕይወት ጠየቀችው። አባዬ እናቴ እንዴት ነበረች? ማለቴ ስለ እኔ ምን ሰይማኝ ነበር? ስሜስ ማን ብላ አውጥታልኝ ነበር? እንዴት አይነት እናት ነበረች ብላ ጠየቀችው እያጣደፈች። እናትሽ በጣም ቆንጆና መልከ መልካም ደስ የምትል እናት ነበረችሽ። ግን ምን ዋጋ አለው ስምሽን ሳታወጣ ነው ገና ሕፃን እያለሽ ጥላን ሄደችው አለ። እሺ እኔስ የምሄደው መቼ ነው ብላ ስትጠይቀው ነፍሱና ሩሁ ተላቀቀ። እሱ ስለ ሞት ስለሚያስብ ስለ ህመሟ ስለሚጨነቅ ነቃ ጠባ ወዴት ነው የምትሄጂው ብሎ አስቦ ነው። እሷ ስለ ሕክምናው የሕክምናው ሀገር መቼ ነው የምንሄደው ብላ አስባ ነው። ወዴት ነው የምትሄጂው አልገባኝም ማለት ብሎ አጣድፎ ጠየቃት። ማለትማ የምታከምበት ሀገር ማለት ነው። ስንሄድ ደግሞ ለቅድስት ቆንጆ ቀሚስ እንገዛላታለን። እንዴ እንዴት ማለት ልኳን እኮ አናውቀውም። ምን ችግር አለው? እኔ እመርጥላታለሁ። እንደ አንቺ እኮ ህፃን ልጅ ነሽ። በሆነስ ብቻ በግምትም ቢሆን እንገዛላታለን። እሺ በቃ አባዬ ትንሽ ልሩጥ፣ በቃ መሮጥ ናፍቆኛል አለች። እንዴ እንዳትሮጭ እኮ ብሎ ዶክተሩ ነግሮሻል። በዛ ላይ ከሮጥሽ ህመምሽ ይነሳብሻል። አባዬ ትንሽ ብቻ እኮ ነው በቃ እሺ ደግ ብላ የልጅ ነገር ሆኖባት እየሮጠች እያለ ህመሟ ተነሳባት። የሚያደርገው ሲያጣ እንደማንም ብሎ አዝልፍልፎ ወደ ሐኪም ቤት ይዞ ሄዶ ከሐኪም ቤት አስወጥቶ በቃ ይዟታል። እስከ ዛሬ ሲበድለው የነበረውና ሲሰራው የነበረውን መጥፎ ስራ በብሩክ በዚች በልጁ ህመም ሕክምናውን ሸፍኜለት ብክሰው ይሻላል ብሎ ግራ ገብቶታል። እንትና ሞገስ ተብዬው በተለይ ደግሞ በፍቅረኛው ላይ ባደረገው ነገር ፍቅረኛውን እውነት አጣርቶ ስለነገረው እሱ ለእኔ እንደዚህ ይለፋል፣ እኔ በጎን ሚስቱ ጋጃጃላለሁ፣ አንሶላ አጋፈፋለሁ፣ እሱን ጉድጓድ ለመቅበር እምሳለሁ፣ እሱ ለእኔ ይሄንን ቢያቅ ኖሮ ምን ያደርገኝ ነበር እያለ ምን ማድረግ እንዳለበት እያሰበ ነበር። ይኸውልህ ብሩክ፣ አሁን ካለንበት ችግር ወደ ችግር የሆነ ነገር መምረጥ አለብን። ማህሌት እንዲህ በቀላሉ የምትመለስ አይደለችም። በቃ ብሩ ልስጥህና አሳክማትና ናቶሎ ስትመለስ ስሙን እናዘዋውረዋለን፣ የመኪናውንም የቤቱንም። ያው አውቃለሁ አንተ ጥሩ ሰው ነህ፣ እንደዚህ በቀላሉ ብሬን የምትከዳይ ሰው አይደለህም። ለእኔም ደግሞ እረፍት ይሆነኛል። እኔ በጣም ብዙ በድያለሁ እያለ ማማከር ጀመሩ። በዚሁ መሀል ይቺ ማን ነበር ስሟ ሩታ ተብዬዋ ስለ ወሬው ሰምታ ነግራታለች። ኧረ እባክሽ አንቺ እንደዚህ እያልሽ እነሱ ቤቱን ሽጦ ለማሳከም እየተዘጋጀ ነው ስትላት፣ ኧረ እባክሽ እንዲህ በቀላሉ ያ ሞገስ እስቲ አያታለኋ ቤቱንም መኪናውንም ገዝቶ በስሙ ሲያዞር እኔ ያኔ ስጃጃልበት የነበረውን ቪዲዮ ለብሩክ አሳየዋለሁ አለች። ይዘሽዋል እንዴ አለሽ እንዴ ጠፍቷል ብለሻል ነበር አለቻት። እሱ ለእኔ ይቅርታዩ ለማንኛውም ይለይልናል ብሎ ተደዋውለው በቃ የምትኖርበት ቤት እኮ የኔ ቤት ነው ከእንግዲህ ዝም ብለሽ አትሞላቀቂ። አሁን ብሩክ ልጁን አሳክሞ እስከሚመጣ ድረስ ኑሪበት፣ ከዛ በኋላ በስሙ ስንዘዋወር እንታያያለን ብሎ ደውሎ ሲጠይቃት ሞገስ ኧረ እባክህ አሁኑ ነው ለብሩክ ስንት እንደዛ ስንጃጃልበት የከረምነውን ቪዲዮ አብረን የተኛነውን ቪዲዮ ምልክለት አለች። ድንግጥ አለ። ያጠፋው መስሎ ነበር። ከዚህ በፊት የጎዳና ልጅቷ ሰርቃ የጠፋባቸው መስሏቸው ነበር። ግን እሷን ለማስፈራራት ይሁን እውነቷን ቪዲዮ ተያዝባቸው ባይታወቅም በዛ አስፈራርተዋለች። እውነት ያንን ቪዲዮ ብሩክ ቢያዩ ሰው አያረገኝም እያለ ደንግጧል። ፊት ለፊቱ ምሳሌ ጋብዝህ ብሎ ብሩክን ስለ ቴሌፎን፣ ስለ መሄድ፣ ስለ ሕክምና በመሀል እያወራው እያለ መሆንህ ነው እንደዚህ የምትዘላብደው? ተረጋጋ እንጂ ምንድን ነው አሁን ስለ ገንዘቡ ስለ ሁሉ እያወራን አልነበር አለው ብሩክ። አዎ አዎ፣ ግን የሆነ መጥፎ ስራ ሰርቻለሁ ማለት ማህሌትና ምናምን በቃ ማህሌት እሷን ሰው አታንሳብኝ። እኔ እኮ ጥሩ ጥሩ ባሏ ነበርኩ። እሷ ግን ለምን እንደዛ አውሬና መጥፎ ሴት እንደሆነችብኝ አላቅም። በጣም በድላኛለች። ምን አንዴ ልጄን እስተማሳከማት ድረስ ታገሳታለሁ እያለ በመሀል ስልካቸው ጮኸ። ስልኩ ጠጥ ሲል ምንድን ነው አለ። አዎች ሴትዮ ናታ ማህሌት ተብዬዋ በቴሌግራም መልእክት አስቀምጭልሃለሁ እኮ ነው የምትለው አለው።
ሞገስ ይህንን ሲሰማ ተርበደበደ። በቃ እንዳለችውም አንድ ላይ ተኝተን ያለውን ቪዲዮ ልካለት ነው። እኔ ምልህ አንድ ጓደኛ፣ የቅርብ ጓደኛ መጥፎ ስራ ቢሰራ ቢክድህ ምን ታረጋለህ ብሎ እንደ ቀልድ የሚለውን ነገር ለመስማት ጓጉቶ ጠየቀው። ምን አደርጋለሁ እንዴ? እሷንም እሱንም አጠፋቸዋለኋ። በተለይ እሱን ደግሞ እንደውም ፌስታል አቃጥዬ ያንጠፈጠፍኩ ነው የማቃጥለው ሲለው ሞገስ ተሸማቀቀ። እውነቱን ቢያቅ ኖሮማ አይለቀኝም እያለ እየተርበተበተ የቴሌግራሙን መልእክት ለማየት እየጓጓ ብሩክም ድራማው ያልቃል። እና ውድ ቤተሰቦችዬ ምሳሌ ድራማ እንደው ምሳሌ መቼ ነው የምትታከመው? ይቺ ማህሌት ተብዬዋ ደግሞ ቅሌቷ ሁለ ነገሯ ብሩክ መቼ ነው የሚያቅላት? ከዚህ ከቅጥንቅጥ ወጥቶ ልጅቱ ስትታከም ማየት ነው ደስ የሚለው። እና ውድ ቤተሰቦችዬ እንደገና ደግሞ የቅድስት ሁኔታስ መቼ ነው የሚቀየረው? እንደምታፈቅረው እንደምትወደው እናውቃለን ብሩክን፣ እና ፍቅሯን እንደምታፈቅረው መቼ እንደሚያውቅ እንግዲህ በጊዜ ሁኔታ በጊዜ ሂደት የምናየው ይሆናል። እና ውድ ቤተሰቦች ምሳሌ ድራማ ይህን ይመስላል። Next part እስከምንገናኝ መልካም ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው ውድ ቤተሰብ።